Hi guys, እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ተሽሎን
Welcome back። እኛም አልተያዝንም።
Hi
Hi ገሊላ።
እንዴት ናችሁ? ወይ ሳትያዙ ቀራችሁ? ብር የተረፈ special።
ደህና ነን፣ እግዚአብሔር ይመስገን።
ሃሌሉያ።
እሷም ግን አልተሻላትም በደንብ።
አይ፣ እኔ ድምጼ ብቻ ድምጼ ጌታ ድምጼ ብቻ ነው የቀረው።
ግን we're fine። አዎ። ማለት ተሽሎሽ?
አዎ፣ ደህና ነኝ።
ደህና ናችሁ? How Weekend?
እንዴት ናችሁ? ቅዳሜና እሁዳችሁ እንዴት ነበረ?
ቆንጆ ነበር ወይ? How are you guys?
እና ያው እንደተለመደው ቪዲዮአችን ወደ story ያችን ከመሄዳችን በፊት subscribe፣ like፣ comment፣ share ማድረጋችሁ እንዳትረሱ።
Subscribe አድርጉና ጀምሩ።
የእናንተ አስተያየት በደንብ አስፈላጊ ነው ከኛ አስተያየት በላይ። እና ወደ story ያችን እንሂድ።
ሰላም፣ እንዴት ናችሁ? ታሪኬ ይሄ ነው። በሆነ መንገድ ተዋወቅን ከልጅቷ ጋር እና almost 2 ወር አወራን፣ በጣም ተግባባን። በመካከል ነግራኛለች boyfriend እንዳላት እና ያው ከሱ ጋር መቀጠል እንደማትፈልግ፣ የመጀመሪያዋ እንደሆነ፣ 5 አመት እንደሞላቸው ምናምን። ከዛ ግን ወስኝና ላገባሽ እችላለሁ ስላት ችግር የለም እተወዋለሁ አለችኝ። ከዛ ግን ብዙ ጊዜ እነግርሃለሁ የምትለው ነገር ነበር። ያም ከ2 ወር በፊት ሽማግሌ ተልኮ እሺ እንደተባለና ቀለበታቸውም በቅርቡ እንደሆነ ነገረችኝ። ግን ማያስደስታት ነገር ብዙ እንደሆነ፣ አንደኛ እድሜያቸው፣ እሱ 26 ነው፣ እሷ 25 እና ብዙም ደስተኛ አይደለችም። ሲቀጥል ደግሞ አንተን ማግባት ነው የምፈልገው፣ ግን ለአያቷና ለአክስቶቿ በሙሉ ማግባት አልፈልግም ብላ ነግራቸው ችግር የለም ካልፈለግሽው አሏት። ከመጀመሪያውኑ ደስተኛ አይደሉም በልጁ። ግን ከባዱ ነገር አያቴ ነች አለች ነው የምትለው። ለሰው አውርቻለሁ ልጄን ልድር ነው ብዬ፣ ስለዚህ ካልፈለግሽው አግቢውና ትፈቺዋለሽ አለችኝ። እና ለምን አትነግሪያትም መሆን እንደሌለበት ስላት ማስከፋት አልፈልግም፣ እሷን እንደ እናትም እንደ አባትም ሆና ነው ያሳደገችኝ ትላለች። ያው ከኔ ጋር ብዙ ነገር አድርገናል እና በቃ already cheat አድርገሽበታል እኮ፣ ከኔ ጋር ብትሆኝ እንኳን በቃ አታግቢው ስላት አይሆንም ነው የምትለኝ። እና ምን ትመክሩኛላችሁ? እኔ በጣም ወዳታለሁ፣ ማግባትም ፈልጋለሁ። ወንድ ልጅ blind ሲሆን ለመጀመሪያ
ይውደድሽ የሚባለው እኮ ይሄ ነው። ይውደድሽ ከነባልሽ ነው፣ ከነባልሽ ነው የሚወድሽ ከወደደሽ።
She's playing.
ይሉኝታ ይዟት ቢሆንስ?
ማለት ያኛው መተው አቃተው።
አይ፣ ያው ሁለቱንም side።
አይ፣ ሁለቱንም side ተናገሪ። ለምን?
አይ፣ ማየት ጥሩ ነው። እኔ ያት ነገር መቻልኩኝ።
አይ።
ያው የምርም መናገር አቅቷት ቢሆንስ? አዎ፣ ለቤተሰቧ ብትወደውስ ደግሞ ይሄን?
She's a cheater.
ትቀልዳለች። እኔ she's manipulating.
ግን ቆይ ልንገርህ አንድ ነገር፣ እኔ የማስበው already ከዛኛው ጋር ሆና ከእሱ ጋር አብራ የምትተኛ ከሆነ ምናምን የምትል ከሆነ አንተንም ይዛህ እኮ ሌላ የተሻለ ስታገኝ you'll go ማለት ነው። እኔ አሁን consequence ኡን ለማየት እየሞከርኩ ነው። Maybe like ይሉኝታ ይዟት ሊሆን ይችላል ቤተሰቦቿ፣ ግን she will do the same thing። ከአንተ ጋርም ሆነ ደግሞ የተሻለ ሲመጣ ያው ይሉኝታ ይዞኝ ነው እያለች
ሰልችቶኛል ማለት ነው። አይቀርም። ይሄ እኮ በቃ she's cheating። ለምንድን ነው cheat የሚያደርግን ሰው የምትወዱት? ማለት ምን?
ተይውና ይላል።
ያንን ሰውዬ the same way you get them is the same way you will lose them ነው ምናምን የሚባል ነገር አንተ በቃ ያንን ሰውዬ ጎድተህ ነው የምታገኛት እችን ልጅ።
ከዛ በኋላ ደግሞ
ከዛ በኋላ ስታጣትም በዚህ way ነው ነገር። ሁለተኛ ነገር ደግሞ የምን እንዲህ ሊጋቡ የደረሱ ሰዎች ቤተሰብ አይ ቅርብ አፈታ።
ሲጀመር ይሄ የአያቴ ራሱ አግብተሽ ትፈቿለሽ ዝም ሳክስ ነው።
አዎ፣ አግብተሽ ትፈች ትዳር is it that easy?
ሳክስ ነው ልጅቷ።
አይ፣ ግን የአበሻ ቤተሰብ እንደዛ አይልም ብላችሁ ታስባላችሁ?
አግብተሽ ትፈጫለሽ አትፋችም ነው እንጂ ጭራሽ
አልፈልግም።
Already
ችለሽ ኑሪ ነው እንጂ።
አይ፣ አሁን ትተሽው አሁን ልታገባ ነው ልጄ ብዬ ሽማግሌ ተልኮ ከተናገርኩ በኋላ ከምትተዩ አግብተሽ ፍቺ ይላል።
Smart ልጁን ካላወቁት they can switch ባልያ እንደዚህ switch ማድረግ ይችላሉ።
ኦ፣ ያኛው ዝም ይላል እንዴ እንደዚህ ሲያደርግ?
በቃ ካልሆነ በቃ ልታገባ ነው already።
ላግባሽ እያለ
ያም ያገባታል፣ ይሄም ያገባት ፈቃደኛ ነው። ካልፈለገች ወደዚህ ጋር መምጣትና ፕሮግራሙ
ቤቲ ወንድ ልጅ ከዚህ እድሜ በኋላ ከወለድሽ በኋላ ምናምን አይፈልግሽም ስትባሉ እንዳትሰሙ፣ ከነባላችሁ ይፈልጋችኋል ያለችው በቃ ይኸው።
ከነባላችሁ። እንደውም አሁን እኮ ከ single ከእንትን ከሌላ single moms እኮ በጣም ጥሩ ባል ማግኘት እኮ እድል አላቸው ካላገቡት ካልወለዱት።
ከነባሏ። እና ግን አንተ ምንድን ነው በቃ cheat የምታደርግ ልጅ፣ ላላት ለነበራት ግንኙነት ክብር ላይ የሌላትን ልጅ ለማግባት ይሄ ሁሉ መጓጓጥ?
And also what is the reason ብለሽ ስታይ reason ኑ በጣም funny ናቸው። ብዙ የማይወዱት እድሜው ትንሽ ስለሆነ።
26 ዓመቱ ስለሆነ
አንድ አመት ይበልጣታል እና ስለተቀራረበ እድሜያቸው mood እየያዘችብህ ነው በቃ።
እና ምን ምን ችግር አለ እድሜያቸው ቢቀራረብ?
ላይ ነች አልኩኝ። ኧረ ምንም ችግር
ግን ይኸውልህ መልሱ no ነው። በቃ it's not going to work out ነው። እኛ ዝም ብለን የተሰማንስ ነገር ይሄ like it's a no ነው። ትዳር ደግሞ በጣም እኮ ከባድ ነገር ነው። Once you're in, it's in.
ላግባሽ እያልኳት ነው ራሱ። አንተ ምን አይነት ሰው ነው ለማግባት ሀሳብ ያለ? You don't have a criteria like ሴቷ ላይ ወንድ ባሏ ላይ cheat የምታረግ፣ relationship ላይ cheat የምታረግ ሴትዮ።
በቃ she's
ያው ለእሱ ፍቅር ነው የሚመስለው፣ ዋጋ እየከፈለች ነው ለእኔ ብሎ ይሆናል የሚያስበው።
እና ላግባሽ። ነግበኔ ብላችሁ አስቡ። ተው፣ እንዴት ነው ነገሩ?
ግን ቢያገባትም the same way እሱን የተወችበትን አንተም ላይ she will do it። ከአንተ የተሻለ ደግሞ like ጥሩ ሀብት ያለው፣ ጥሩ መልክ ያለው፣ በእድሜ ደግሞ ገፋ ያለ ምናምን ስታገኝ she will go እና the same reason ትሰጣለች ደግሞ ለአንተም፣ በቃ ይሉኝታ ይዞኝ ነው እኔ እንዲህ ሆኜ ምናምን ነገር ትልሃለች። So like
ታግባ፣ በቃ ታግባ። አንተ አሁን ወይ የሚሻልህ ዝም ብለህ ቁጭ በልና at least ታግባና ትፍታ። አግብቼ ልፍታ አላለችም። የእውነት ያንን ሰው የማትፈልገው ከሆነ እንደ አያቷ እንዳሉት አግብታ ፈታ ትምጣ። ያን ያህል ከወደደች አይደል የሚሻለው እሱ ነው።
ወይም ደግሞ revenge።
ሊያሳስብ የማይገባ ነገር ነው እያሳሰበ ያለው እኮ እሱ like
የልጁ ምስኪንነት፣ በቃ እኮ cheat አድርገሽበታል ተይው።
እኔ እሱ ምስኪን ነው ብዬ አላስብም።
ይሄኛውን ነው።
ይሄኛው አይደለም ምስኪኑ፣ ያኛው ነው cheat የሚደረግበት።
ገና 26 ዓመቱ ነው።
ምስኪን። አይ ግን የምር የምር ግን የምትወድ መስሎህ ነው ከሆነ ያንን ሰውዬ መተው አለባት።
By the way ይሄ እዚህ story ላይ እኮ አንተም ክፉ ሰው ነህ። By the way እሺ፣ አንተም በጣም ክፉ ሰው ነህ።
በጣም። ሰው ላይ cheat እያስደረግክ ነው እና
እንዴ?
I know they're both sinners.
ለዛ ነው መሰለኝ የእሷንም እንትን የተቀበለው፣ like እሷን cheat እያስደረጋት ስለሆነ።
ግን ቢሆንም
አለኝ girl boyfriend አለኝ፣ I know፣ ግን boyfriend አለኝ እያለችው አብሯት ስለሆነ the same shit ነው ብሎ ነው እሱም እያደረገው ያለው ነገር እና እሷ እያደረገችው ያለው ነገር። ስለዚህ የእውነት የእውነት ከወደድካት ታግባና ትፍታ እንዳለችው እስኪ በቃሏ ትገኝ።
እና ምን እሺ ፈታ ስታይታ
ከዛ እሱን ታገባለች። ያን ያህል አይደል የሚወዳት?
It's too much drama.
ያን ያህል እኮ ነው የሚወዳት። ያው አለ እኮ።
ኧረ በቃ።
ሰው
ምከሩኝ ተብለን ጭራሽ ማሾፍ። Anyway ግን ሁለታችሁም ትክክል አይደላችሁም፣ ተለያዩ።
እንዴት ሲያወሩ ከዛ ለልጆቻቸው እንዴት ዋጋ እንደከፈልን እኮ እኔና
አፋትቼ
አፋትቼ ያገባኋት እኮ። ብቻ ይሄ ነገር nonsense ነው።
ያው ጥያቄውም ሁሉም ነገር sense አይሰጥም።
sense አይሰጥም ጭራሽ።
ለምክር ለምንም አይሆን።
አዎ፣ እና ይሄ ነገር work out አያደርግም። ቁርጥህን ከሆነ ማወቅ የምትፈልገው አይሆንም። ይሄ የማይሆን ነገር ነው።
ጭራሽ።
ግን አንተ እኔ ወዳታለሁ ይመስለኛል ካልክ ደግሞ የዳሯ አፋተህ ታገባታለህ።
ከወደደችው በጣም።
ግን አንተም እሷም ጥሩ ሰዎች አይደላችሁም። Karma የሚባል ነገር አለ። ሁለታችሁም
ይከፍልሃል። አንተም ለእሷም ይከፍልሃል። አንተም የሆነ ሰው ወደህ ትሄዳለህ። አንተም እሷም እሷም የሆነ ሰው ወዳ ትሄዳለች።
አረ ይፍራ እንጂ ይስተካከል። ከዛ በኋላ Honest opinion አይደለ የፈለጉት?
Anyway በቃ ይሄ ነው ያለ የኛ ሀሳብ።
አዎ፣ እናንተም ንገሩት።
To the second story። ዛሬ ተሽሎሻል። ሁለተኛ story እሷ
እኔ ነኝ የማነበው። ሁለተኛው story ያችን ደግሞ Hi ደርባባዎች፣ እንዴት ናችሁ? My story እንኳን አስተያየት ፈልጌ አይደለም፣ ግን I hope ብዙ ሴት ከዚህ ነገር ይማራል ብዬ አስባለሁ። ምክንያቱም እንዳላንኮሻኮሽ። So my ex and I 4 አመት አንድ ላይ ነበርን። በጣም ነበር የምንዋደደው እና አንድ ላይ ከሆንን ከአንድ አመት በኋላ እኔ ለምንድን ነው የማንጋባው እያልኩ ሁሌ mention አደርጋለሁ።
እሱም እሺ ቆይ ይሄን ላስተካከል፣ ቆይ እንደዚህ ላርግ እያለ another እያለ 4 year anniversary ያችን ደረሰ። በዚህ መሀል ግን ሁሌ ስለ መጋባት ስናወራ ለምን አታረግዥም ይለኛል። እኔ ደግሞ I don't want to do that እና ያኮርፋል። የእውነት እኔ ማግባት የምትፈልግ ከሆነ ከተጋባን በኋላ እኮ ይደርሳል እለዋለሁኝ። በጣም ይናደዳል። ብቻ የሆነ ቀን I thought about it እና ስንገናኝ I told him እንዳረገዝኩኝ። በጣም ደስ አለው። አቀፈኝ፣ ሳመኝ። በቃ የሚያደርገውን ነገር አሳጣው። To be honest, I felt bad በጣም እርጉዝ ሳልሆን ነኝ ስላልኩት። For a week or two እንክብካቤ እስኪያስጠላኝ ድረስ ነበር የሚንከባከበኝ። ከዛ ግን ታሪኩን ላሳጥረው እና ደስታው ብዙ አልቆየም። ያን ቀን የሆነ ቀን በቃ አሁን ሆዴ ሳይገፋ ቶሎ መጋባት አለብን አልኩት። እሺ ብሎ ተለያየን። ከዛ በኋላ ስልክ ስደውል አያነሳም፣ text አይመልስም። ጓደኞቹን ለማናገር ሞከርኩኝ፣ ግን ሁሉም ምን እንደሆነ የሚያውቁት ነገር የለም። እኔም በጣም ነበር የደነገጥኩት። የእውነት ተፈጥሮ ቢሆንስ ኖሮ እንደዚህ ነበር የሚሆነው ማለት ነው ብዬ ግራ ገባኝ። All the love and respect I have for him vanished. After some weeks he called me እና I wanted to hear ምን እንደሚል እና አነሳሁለት። He said, "I'm not ready for this responsibility" እና handle አርጊው ይሄንን ነገር አለኝ። እኔም handle አርጊው ይሄን ነገር አለኝ። እኔም I asked ታዲያ ready ካልሆንክ ለምን እንዳረግዝ ጠየከኝ ብዬ። He said, "I was ready፣ አሁን ግን እንዳልሆንኩ ገባኝ ከተፈጠረ በኋላ። ውሳኔው ያንቺ ነው። አቅም ካለሽ keep the baby፣ ካልሆነ አስወርጂው፣ I can send you some money" አለኝ። በጣም አለቀስኩኝ እና ሙልጭ አድርጌ ሰድቤው ያረገዝኩት የውሸቴን እንደነበረ ነግሬው ስልኩን ዘግቼ block አረኩት። ከዛ ጊዜ ጀምሮ everyday ስራ ቦታ ይመጣል፣ ይለምነኛል። For my friends አስታርቁኝ እያለ
miserable አላረኩት።
እያለ ቆይ እያለ ላይ የራሱን ጓደኞች ይልክብኛል። ግን I said I'm done with him። እነሱም መቁረጤን ሲያውቁ መደወል መምጣት አቆሙ። After 3 months ቤት ባላመጡልኝ እና ተዋወቅኩት። እድሜው ተለቅ ያለ ነው፣ ግን he is a good looking እና ደስ የሚል ሰው። ኢትዮጵያ አይደለም የሚኖረው። I liked him፣ በጣም ተግባባን። ቀለበት አድርጎልኝ ተመለሰ። ከዛ he came back after 7 months እና ተጋባን። ኢትዮጵያ ያለው የመጀመሪያ ልጄን ወልጄ ወዲያው እሱ ጋር ሄድኩኝ። አሁን we have ሁለት የሚያማምሩ ልጆች እና በጣም የሚወደኝና የሚያስብልኝ husband። እና ሁሌ maybe ያን ሰው አግብቼ ቢሆን ኖሮ ኑሮዬን ሳስበው ይዘገንነኛል በጣም። እና nowadays dating relationship በጣም ከባድ ነው። So ሴቶች they have to be wise and በጣም ራስ ወዳድ መሆን አለባቸው ብዬ አስባለሁ። Sometimes letting go will bring የተሻለ ነገር in your life. Sorry አንዛዛውት ነገሩን፣ ግን I hope it will be helpful ብዬ አስባለሁ። I love you guys ይላል።
ተባረኪ።
ተባረኪ። በቃ ሌላ ምንም
እግዚአብሔርን ከዚህ በላይ ምንም ምክር አያስፈልገንም።
እንዴ ግን ምንድን ነው ሰውየው?
ለምን ህይወትሽን miserable ሳላደርገው አንቺ ነቃሽብኝ። እንዴት እንዴት እንዴት
እንዴት ይሆናል?
So speechless.
ጌታ ሆይ፣ የሰው ልጅ ክፋት።
የምር አርግዛ ቢሆንስ ግን በቃ ህይወት
ግን እኔ ባለፈውም የሆነ episode ላይ አላልኳችሁ?
ብላ ነበር።
ይሄ አርግዥልኝ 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 የሚል ሰው አርግዣለሁ ብሏችሁ ማየት።
Check ማድረግ።
መጀመሪያ አርግዥልኝ የሚል ሰው ራሱ ጤነኛ አይደለም።
አዎ ለመጋባት criteria ው
ለመጋባት prerequisite ያስፈልግም። ይሄ መዋደድ፣ financially stable መሆን፣ ይሄ ሌሎች ነገሮችን ካሟላችሁ ነው የምትጋቡት እንጂ ስላረገዝሽ አይደለም የምታገቢው።
መጀመሪያ እኮ
አንቺ የተለየ ለመጋባት መክፈል ያለብሽ ነገር የለም።
አርግዛብኝ ነው ሊል ፈልጎ
በኋላ ደግሞ እኮ በሳምንቱ አርግዛብኝ ነው ለማለት፣ ስለዚህ አያስፈልግም። እንዲህ የሚል ሰው ሲጀመር ትክክል የማርገዝና የመውለድን ትርጉም ራሱ የሚያውቁት አይመስለኝም። የእውነት ከአንቺ ልጅ ከፈለገ ማግባትን እንዴት አይፈልግም እንዴ? ይሄ እኮ የማይመስል ነገር።
After all ሲረገዝ እንጋባለን ነው አይደለ? ተጋብታችሁ you can get pregnant፣ ምንም እኮ እንትን የሚል ነገር የለም።
የማይመስል ነገር።
ዋናው ቁም ነገሩ መጋባታቸው
ውሸት ነው ሲጀመር። መጀመሪያ አርግዥልኝ የሚል ሰው በጠቅላላ እየዋሸ ነው፣ እንዳታምኑ።
ወይ ሴት ልጅ መከራ ግን ስማም። እንደዚህ አይነት ነገር ሲፈጠር After all እነሱ እኛ የምንሸከመው።
ውሸታቸው ነው እና እግዚአብሔር ይስጥሽ። ይኸው ያለቀ ያለቀ ታሪክ ተነገረን። ምን ላርግ ምናምን ሳይሆን ከዛ ላይ እንዳልተሸወድሽ ደግሞ ሲገባው እንዴት መልሼ ልሸውዳት?
ማግባቷን ሲሰማ ግን ምን ይሆን?
ኧረ ይቀራል የሰው ማግባት።
አይ የእሷ ፈጠነ ብዬ ነው። After 3 months ቀለበት ካረገች
እግዚአብሔር ካሳት፣ እንኳን አመለጥሽ ከዚህ። ግን ማለት ነው ከእንደዚህ አይነት ነገር ደግሞ ስትወጡ it doesn't mean ሌላ የተሻለ ሰው ይመጣል ሳይሆን አንቺስ ህይወትሽን keep አድርገሽ መኖርስ፣ miserable የሆነ ህይወት ነገር ህይወትሽ ላይ እንዲከሰት አለማድረግሽ ራሱ እኮ ትልቅ reward ነው። ሌላ ሰው save ሊያደርግሽ ላይመጣም ይችላል። ጥሩ ባል ላታገኝም ትችላለሽ። ከዛም በኋላም እኮ ግን አንድ ሰውዬ እንደዚህ አይነት ነገር ሲያደርግሽ ራስሽን keep አድርገሽ፣ ጤናሽን ጠብቀሽ፣ ህይወትሽን ጠብቀሽ መኖር ራሱ ትልቅ reward። ስለዚህ be selfish ሴቶች እባካችሁ። ከይሎ ጠፋሽ።
አይ እውነታችሁን ነው። ምንም disagree የሚያስደርግ ነገር አይደለም።
አስተያየት
ገርሞኝ ነው እንጂ።
ስለ ሰውየው ማውራት ትችላለሽ።
አይ የሰውየው ነገርማ ገራሚ ነው። ከባድ ሰው። The fact that she told him እንዳላረገዘች እና መልሶ የመጣ መለመኑ በጣም በጣም መጥፎ ሰውነቱን ነው የሚያሳየው።
ድጋሜ ሊያስረግዝ።
እንዴ ደግሞ ከተነቃ ይቀራል ብለሽም እኮ ትጠፊያለሽ። የእሱ ፈጣጣነት። Anyway, thank you so much። እንደዚህ አይነት ታሪክ ላኩልን፣ ትልቅ ትምህርት ስለሚሰጥ እናመሰግናለን።
ወደ ሶስተኛው story።
Hello ladies, how are you guys? Here is my story. My girlfriend እና እኔ met high school እያለን ከዛ ለ7 አመት date አረግን። በጣም ቆንጆ ጊዜያቶችን አሳልፈን ነበር። አብረን አደግን፣ ተመረቅን and ስራ ያዝን። After 7 years cheat እያረገችብኝ እንደሆነ ሰማው። እንዴት ብዬ ስጠይቃት በጣም busy ነበርክ፣ ጊዜና attention አልሰጠኸኝም ምናምን ብላ እኔን ጭራሽ blame አረገችኝ። እንኳን ይቅርታ ልትለኝ። በጣም አዝኜ ተጣላን። After 2 years አሁን ላይ ህይወቴ ውስጥ መመለስ እንደምትፈልግ፣ ይቅርታ እንዳረግላት እና የዛኔ mature ስላላረኩ ነው አሁን ላይ እክስሃለሁ እያለችኝ ነው። እኔ ግን ፈራው። ምን ትመክሩኛላችሁ?
Option አላየችና
ዞር ዞር አለችና አጣችና።
አይደለም፣ even እሱ ጊዜ ባይሰጣት ምናምን ነገር እኮ cheat ከማድረግ ተናግረሽ ጊዜ ስላልሰጠኝ በዚህ በዚህ ምክንያት ዊ ካንት ቢ ቱጌዘር በቃ ወይ ነግራው እሱ ማስተካከል ካቃተው፣ ጊዜ መስጠት ካቃተው ተነጋግረው ተለያይተው she can go ወደ ሌላ ሰው ጋር። Cheat ማድረግ ምን አመጣ?
እንደዛ break ካረግሽው በኋላ መልሰሽ
አዎ፣ ከዛ ደግሞ መልሰሽ mature አልነበርኩም ምናምን ነገር እስና ከዚህ በኋላም trust ም አያረጋትም እንጂ።
Your loss እኮ በቃ mature አላረኩም ምንም እንትን አይሆንም። ምክንያት እውነትም mature ሳታረግ ቀርታ ሊሆን ይችላል እኮ ግን ምክንያት አይሆንም።
Mature ማ አርጋ እኮ ነው ጊዜ ስላልሰጠኝ ብላ አስባ አይደለ ሄደችው። እና ታዲያ?
አይ ነው፣ አይ ያለኝን ነገር ማክበር አልቻልኩም because I was not mature ነው። ግን ያ ነገር እኮ ትክክል ሊሆን ይችላል። ግን ይሄ excuse መሆን አይችልም። የሰው ህይወት ላይ እንደዚህ አይነት ነገር እያደረግሽ excuse አይሆንም። በቃ እኮ አንዴ ያንን ነገር አተሽዋል፣ በጣም ያሳዝናል። ከዚህ በኋላ ለምታገኘው ሰው አታድርጊ። ግን እንደዚህ ህይወቱ ላይ እንደዚህ አይነት ነገር ያደረግሽበት ሰው ጋር ተመልሶ መምጣት ከባድ ነው። So አንተም እኮ አይ ሴቷን አንተ ግን ይቅርብህ። Like ምንም አታደርግልህም። አንደኛ አታምናትም ሁሉ ጊዜ።
ሁሉ ጊዜ ስልኳ ባይሰራልህ፣ መገናኘት ባትችሉ፣ የሆነ ቦታ ሄዳለሁ ጓደኞቼ ላይ ግን you will never trust her በቃ።
ምክንያት ግን እሷ እኮ ይሄኔ በደንብ regret አድርጋ ተመልሳ እኮ ምንም ላታረግ ትችላለች። ግን አንተ ጭንቅላት ውስጥ already cheat ስታረግ ነበር በ normal ኡ ሰዓት፣ ለዛውም ቆይተህ ነው ያወቅከው አይደል? ሰላማዊ ቀን ላይ ራሱ cheat እያደረገች ነው የሚመስልህ because ያንን ነገር አልፋችሁታል አብራችሁ። ከዛ ሲቀጥል ደግሞ ዞር ዞር ብላ አይታ ያንተን አይነት ሰው አላገኘችም። So regret አደረገች and she's coming back። ይሄ deserve አደርገዋለሁ ብለህ ታስባለህ? እሱን ካሰብክ later in your life ማለት ነው።
Heal አድርገሃል ወይ ነው ሌላኛው ጥያቄ።
እሷን forgive ለማድረግ።
አዎ፣ that's it, heal አድርገሃል ወይ? ምክንያቱም that's ትልቅ የሆነ ነገር ህይወቱ ላይ፣ so ህይወቱ ላይ heal አድርጎ ነው እቺን ልጅ መልሶ ሀሳብ እንግዲህ ስላሰበ ይመስለኛል የላከው።
እንኳን እንኳን ራሷን መመለስ like ሌላ ሰው ስታምናለህ ወይ አይደለ? አንድ ነገር አንድ እኮ አንድ ነገር ከተፈጠረብን ሌላ ሰው ሁሉ አናምንም። So እሱ healing ራሱ ያስፈልጋል ሌላ ሰው ራሱ date ለማድረግ እንኳን እሷን ህይወትህ ውስጥ ለመመለስ።
ስለዚህ usually cheater ነው። ስለዚህ ብትማርም ባትማርም እሷ ለራሷ life ትማር ከሌላ ሰው ጋር።
ይሄ ያንተ ትምህርት ይሆናል ለሌላ
ግን ውሳኔው ያንተ ነው።
ግን አንተ Forgive ግን አንተ heal አድርገህ
ባረጋታለሁ። ከሚያጋጥምህ ነገር እሱን እንትን ብለህ ይሄን accept መቻል እችላለሁ፣ ይሄን accept አደርጋለሁ የምትል ከሆነ forgive her። ያው ሊያረጋት ስላሰበ መሰለኝ ያስጨነቀው እንጂ ባይፈልግ ኖሮ
ባይነን እኛ።
Consequence ኦቹን አስበህ አርክ።
አሁንም busy ከሆንክ cheat ልታረግብህ እንደምትችል፣ attention አልሰጠኝም ብላ cheat ልታረግ እንደምትችል እያወቅክ የምትገባበት ከሆነ ያው እንግዲህ
Yeah፣ ግን እነዚህ ነገሮች አስባቸው ነው የኛ ምክር። እና ምክር እስኪ comment አድርጉ።
ሁለተኛ story ያችን፣ hi ladies፣ እንዴት ናችሁ? Well, I had this relationship with this guy. IG ላይ ነው የተገናኘነው። ከእሱ ጋር ማውራት is always fun. We gossip a lot. Sense of humor ኣችን almost the same ነው። He told me about his past relationships, his wildest stories ምናምን እና ሁሌም I listen and never judged. He knows I'm a safe space. We met and clicked in person ስንገናኝ። To be honest, I never saw him more than a best friend because his past is the reddest flag to ever exist. ግን through time I saw changes እና ሳላስበው በጣም feeling develop እያረኩ መጣው። የሆነ ቀን he confessed እና change እንዳረኩት ምናምን፣ ከዛ shitty ከነበረው life ወጥቶ ራሱን value ማድረግ እንደጀመረ፣ ውስጡ ሰላም እንዳገኘ ምናምን። I never saw him እንደዛ ሲሆንና we kissed that day። ከዛ ግን በቃ ፈራው because በጣም ከባድ risk ነበር እንዲህ አይነት ሰው ጋር relationship መጀመር። ከዛ ግን he promised to change. Then I took all the risk እና date ማድረግ ጀመርን። I was madly in love. To be honest, እንዳለው በጣም ተቀይሯል። እንደዛ nonchalant እንደነበረው guy he became a gentleman. He was loving, caring, understanding. But there are some qualities I want my future husband to have እና እነሱ quality ዎች የሉትም። ማለት I really do appreciate his change ግን some stuff ሊቀየር አልቻለም። The biggest issue is his low self esteem. He can't accept that እሱን መርጬ ወድጄው አብሬው እንዳለው። የሆነ ቀን ትቼው የሚሄድ ነው የሚመስለው when I get someone better። እኔ ደግሞ እሱ ከሆነ concern ኤ ድሮም date አላደርገውም ነበር። ግን በቃ ያ አይታየውም እና ይጣላኛል። ከዛ እኔ ምንም ባላረግም I say ይቅርታና reassure አድርጌው እንመለሳለን። አሁንም over dumb shit insecure ይሆንና he treats me bad. Communicate ማድረግ ስለማይችል when he's mad or upset he treats me like shit እና መልሶ በልመና ችግሩን ነግሮኝ እኔው apologize አድርጌ ከዛ እንቀጥላለን። First ቢከብደኝም ይቀየራል እያልኩ እየቻልኩ ብዙ ሄድን። ደግሞ through time ብዙ ብዙ ነገር አስተካክሏል። አይ ካንት ላይ። ከዛ ባለፈው out of the blue ዘጋኝ። እንገናኝ ስለው no አለ። He treated me like shit እንደ ሁልጊዜው። ከዛ ብቻ after too many chaos አሁንም በስንት መከራ meet አርገን እና አሁንም አረግን እና አሁንም you'll leave አሪፍ ስታገኝ ነው በቃ his point። በቃ ደከመኝ። ይቅርታ መጠየቁም ማስረዳቱም በቃ ይሄ ነገር መቼም change አያረግም አልኩ። It's draining and my heart ብዙ ጊዜ ተሰብሯል trying to change him and prove myself. I said I want to break up. Time እፈልጋለሁ heal ለማድረግ። ይሄ ሁላ energy እሱ ላይ lose አድርጌዋለሁ እና I need it for myself and also I told him to work on himself. ከዛ I blocked him on everything. I know I broke him ግን I had no choice. I love him so much. እኔም hard time እያሳለፍኩ ነው፣ ግን he will never change። በቃ I wish ራሱን በጣም ቀይሮ in another life ድጋሚ አብረን መሆን ብንችል። And also, did I make the wrong choice ነው ጥያቄው። I do not think you made a wrong choice.
ቻይነሽ እናቴ።
ደከመኝ እኔ ራሱ ለማነበው ጌታዬ፣ እንዲህ አይነት ሰው እኮ drain ነው
እኮ። ኧረ እንኳን ቀረባት ትክክለኛ ውሳኔ ነው የወሰንሽው። እኔ ሁሌ የማስበው ግን ምን እንደሆነ ታውቂያለሽ? Relationship ላይ እያለሽ ይሄን ያህል ዋጋ የሚያስከፍልሽ ከሆነ once he know like ሚስቱ እንደሆንሽ ከዚህ 50 እጥፍ ነው ዋጋ የምትከፍይው። እኔ ደግሞ እሱ የሚያስፈራኝ ነገር እሱ ነው።
ውጭ ያለ ነገር ሲገባ ይዳብራል፣ ያምርበታል ጭራሽ እንጂ እኮ አይቀንስም።
ያምርበታል ስልሽ ነው ስለጉድ
ይብሳል፣ ይብስበታል። እና እኔ ደግሞ ማለት ነው ሰው አንዴ self esteem ኡ የወረደን ሰው አንቺ የትም አታደርሺውም። ራሱ በራሱ ራሱ ላይ work አድርጎ እንትን ካላለ። ሁለተኛ ደግሞ እቺ ደግሞ የ narcissist tactic ነች። You deserve better፣ ትተይኛለሽ ምናምን። ይሄ በቃ ሁል ጊዜ ስለሱ ጥሩነት እንድትነግሪው ነው። No, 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 you're so good እኮ፣ ወድሃለሁ፣ አንተ እኮ ጥሩ ሰው ነህ፣ አንተ በጣም እንዲህ ነህ፣ አንተ እንዲህ ነህ። No, ይሄ እኮ ego ን feed ማድረግ አለበት። በየሆነ ጊዜ አንቺ ከኔ deserve ታደርጊያለሽ ሌላ ሰው ደህና ሰው ሲልሽ አንቺ guilt ይሰማሽና እሱን ትክቢዋለሽ። ይሄ ለእሱ እንትን ነው፣ በቃ ምግቡ ነው for his mind። ስለዚህ መቼም አያቆምም። በቃ አንቺን ይሄንን እያስባለ ሲያሰቃይሽ ነው የሚኖረው። አንቺ ደግሞ ይሰለችሻል። በጣም አሰልቺ ነገር ቢኖር ሰውን ጥሩ ነህ እኮ እያሉ ማስረዳት እንዴ no, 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 no እያልሽ ይሄ ስራ been there። በጣም የሚያሰለች ነገር ቢኖር ሰውን አንተ ጥሩ ነህ እኮ ማለት ነው። ሰው ደግሞ እኔ ጥሩ አይደለሁም ሲል እመኑት አይደለም፣ በቃ አትከራከሩ። ከሱ በላይ የሚያውቀው ሰው የለም። እኔ እኮ romantic አይደለሁም፣ እኔ እኮ እንደዚህ አይደለሁም፣ እኔ እኮ አንቺን deserve አላደርግም ሲልሽ እመኚው። By the way ወደ በጣም in love ስትሆኑ ያው ከባድ ነው፣ ግን መጀመሪያ አካባቢ ከሆነ ይሄ ነገር የተፈጠረው please trust፣ እውነታቸውን ነው። You don't deserve them። ስለዚህ መጥፋት ነው ከዛ አካባቢ። አንቺ ደግሞ መጀመሪያ red flag ኦቹን በደንብ አይተሻቸዋል። የተሳሳትሽው ከእሱ ጋር relationship መጀመርሽ ነው። ይሄ ለአንቺ ሲሆን የሚቀየሩ ይመስልሻል፣ የተሻሻሉ ይመስልሻል። No, አንዳንድ ጊዜ ይኸውልሽ መጀመሪያ ላይ የተሰማሽ ነው ትክክል አይደለ? አይ ከ experience ማለት ነው። እሷ እኮ ልክ አይደለችም እያለን ሳይሆን ለሌላ ጊዜ ነው። እሷማ አሁን she's out of it እኮ፣ ግን ለሌላ ጊዜ ሰው መጀመሪያ red flag ኦቹን አይተሽ ኦ ይሄ ነገር የሚሆን አይመስለኝም ካልሽ ነገ እነዛው red flag ኦች ናቸው የሚያጧሏችሁ፣ የሚያለያያችሁ። ስለዚህ መጀመሪያ ከደበራችሁ መጀመሪያውን ነው መተው። ያው ግን አንዳንድ ጊዜ የምናደርጋለን ያው እስኪ chance እንስጥ፣ let me try ምናምን የሚባሉ ነገሮች ስላሉ ነው የምትጎዱት ማለት ነው። እና you did the right thing፣ ምንም አልተሳሳትሽም፣ ሞክረሻል። For the next person he date አሻሽለሽዋል። ሰውየው ከነበረበት ደህና ሰው ሆኗል። So እንደውም ጥሩ አድርገሽዋል።
ሰው የሚቀየር ይመስልሻል?
እንደው አይ እሷ መጀመሪያ ከነበረው ደህና ሆኗል አለች እኮ፣ ደህና ትንሽ ደህና አድርገሽዋል። ስለዚህ you gave him በቃ ጥሩ ነገር እንደውም በህይወቱ life ኡ ትንሽ እንዲሻሻል አድርገሻል። በቃሽ፣ ይበቃሻል። Part ሽን ተወጥተሻል። በሱ ህይወት ላይ ያለሽ
ሰውን ቢነግርሽ እኮ ደግሞ አትሰሚም እንዲህ አይነት ነገር። አይ አይሆንሽም ብትባይ ያሳመኑሻል ብቻ። At some point ደግሞ ነገሮችን ሲያደርጉት like ለአንቺ የሚጠቅምሽ አለ አይደል? የእነሱን ጥፋት እንዲህ እንዲያርገው ለአንቺ እኮ እንዲህ ስለሆነ ነው ብለው አሳምነውሽ you'll stay there። ግን በደንብ ነቅተሽ ብታዩት።
አሁን እንኳን ወጣሽ፣ እንኳን ተገላገልሽ። በቃ ምንም አልተሳሳትሽም። ደግሞ ጥሩ ሰው እኮ ሊሆን ይችላል። እኔ by the way ይሄ የምትጣሉት ሰው እንደዚህ ያደረገ ሰው መጥፎ ሰው ነው ማለት እኮ አይደለም። Personally ጥሩ ሰው ሊሆን ይችላል፣ ግን in relationship ለአንቺ የሚጠቅም ሰው ላይሆን ይችላል። በቃ ጥሩነቱን አይሽረውም ይሄንን ማድረጉ። So ጥሩ ሰው መስሎሽ ነበረ፣ ግን in relationship work out
Maybe አንዳንድ ሰው as a friend በጣም ጥሩ ሰው ነው፣ as a husband ደግሞ ጥሩ ሰው ላይሆን ይችላል፣
ይጎዳሻል። So personality ው ጥሩ ሊሆን ይችላል፣ ግን አይሆንም። በቃ ይሄ relationship ን በስነ ስርዓት ማስኬድ ማይችል ሰው ነው። ስለዚህ በቃሽ፣ እንኳን ተገላገልሽ። We're so happy for you ገይሉ።
Yeah፣ አይ ሲጀመር ሰውየው ራሱ አንዴ ይቅርታ ለማለቱ ራሱ እኮ ሌላ problem ነው።
አይ ነው።
ሁሌ problem ኡ የእሷ ነው። ከዛ እሱም self esteem ኡ low ነው፣ red flag አለው። በጣም ብዙ problem ነው ያለው።
አይ ነው።
እንኳን ቀረብሽ።
ተገላገልሽ። This is our ተገላገልሽ ብሏል መጨረሻ። This was today's episode። እናመሰግናለን በጣም። Share ማድረጋችሁን አትርሱ። ለጓደኞቻችሁ መላካችሁን አትርሱ።
አስተያየት መስጠታችሁን እንዳትረሱ።
We love you guys በጣም በጣም በጣም። ይሄን ይመስል
እንድናስተካክል እንድንጨምር የምትፈልጉት ነገር ካለ እሱንም ብትነግሩን ደስ ይለናል።
ሁል ጊዜ የምታዩን ሰዎች እስኪ ምን እናስተካክልላችሁ tell us እና we'll work on that። ይሄን ይመስል ነበር ዛሬ። Thank you so much, we love you, bye.
Bye.